የተፈራው ሆነ። ኢራን እስራኤልን በሰከንዶች ውስጥ የሚያጠፋ አውዳሚ መሳሪያም ታጠቀችም። ኢራን ደብቃው የነበረ ልዩ ዓለም የሚፈራው ኃይሏን ከዚህ በላይ መደበቅ አልቻለችም። አሁን እስራኤል ስትዝት የነበረውን ምን ልታደርግ እንደምትችል ማየት ብቻ ነው። ስለዚህ ደብቃው ስለነበረ አውዳሚ መሳሪያዋ የምናስቃኛችሁ ይሆናል። መቀመጫውን ቪየና ያደረገው ዓለም አቀፍ የአቶሚክ ኤነርጂ ተቋም ኢራን በሳተላይት ምስል የተደረሰበትና ይፋ ያላደረገችው ይህ መሳሪያ በሶስት ስፍራዎች ስለመገኘታቸው ታውቋል። ይህ አውዳሚ መሳሪያ ምንድን ነው? ለምንስ እስራኤልና አሜሪካ እንዳይኖሩ አትፈለጉ? የሚሉትንና የዚህን አስገራሚ መሳሪያ ለኢራን የሚፈጥረውን በራስ መተማመንን ጨምረን የምናጋራችሁ ይሆናል። አብራችሁን ቆዩ። ውድ የተከበራችሁ የሁሉ ዴይሊ ተመልካቾቻችን፣ ሰላም በእናንተና በሀገራችን ላይ ይብዛ እያልን እስከ ፕሮግራማችን መጨረሻ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው እያልን፣ በቅድሚያ ታዲያ እንደዚህ አይነት መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁም። ኢራን በአሜሪካ ላለፉት 40 ዓመታት የተጣሉባት የኢኮኖሚና ወይንም የነዳጅ ንግድና በአሜሪካ ተጽዕኖ ስር ካሉ ዓለም አቀፍ ተቋማትም ሆነ ከአሜሪካ የፋይናንስ ተቋማት ብድር የማግኘት ክልከላዎች፣ ወታደራዊ ማዕቀቦች ብሎም ከምዕራባውያኑ ሀገራት የሚደረጉ የጦር መሳሪያዎች ግዢዎች ላይ የተጣሉ ክልከላዎች የኢኮኖሚ እድገቷን ፍጥነት ቢገቱባትም የወታደራዊ አቅሟን እድገት ግን መገደብ አልተቻላቸውም። የኢራኗ ኢስፋሃን ሀገር በቀል የወታደራዊ ጦር መሳሪያዎች ማምረቻ ተቋም በዓለማችን ላይ እጅግ ተወዳዳሪና በቴክኖሎጂ የምዕራባውያኑን የሚፎካከሩ የጦር መሳሪያዎችን እያመረቱ ይገኛሉ። ታዲያ ከዚሁ ጋር ተያይዞም መቀመጫውን ቪየና ያደረገው ዓለም አቀፉ የአቶሚክ ኤነርጂ ተቋም ኢራን በሳተላይት ምስል የተደረሰበትና ይፋ ያላደረገችው ሰው ሰራሽ ዩራኒየም ወይንም ኒውክሌር ቦምብ በሶስት ስፍራዎች ስለመገኘታቸው ጉዳይ ዓለም በዜና ማሰራጫ በኩል እየተነጋገረበት ይገኛል። ይህ ጉዳይ እስራኤልን ያበሳጨ ሆኗል። ይህም ኢራን የኒውክሌር መሳሪያ ባለቤት ከሆነች እስራኤልን የመምታት እድሏ ሰፊ ነው ተብሎ የተፈራውን ኒውክሌር በእጇ ማስገባቷ የተረጋገጠ ነው ይላሉ። ይህ ስልታዊ ወይንም tactical የኒውክሌር መሳሪያዎች ከዋናው የኒውክሌር መሳሪያዎች ጋር ሲነጻጸሩ በጣም አጭር ወደሆነ ርቀት የሚተኮሱ ናቸው። ይህ ደግሞ strategic ከሚባሉት የኒውክሌር መሳሪያዎች በእጅጉ ይለየዋል። በቀዝቃዛው ጦርነት ዘመን ሁለቱ የወቅቱ ሀያላን ሀገራት አሜሪካና ሶቪየት ህብረት አንዳቸው ወደ አንዳቸው እንደሚተኩሱ ሲዝቱት የነበረው ረጅም ርቀት ተጓዡ የኒውክሌር መሳሪያ ነው strategic የሚባለው። በሌላ በኩል tactical የኒውክሌር ጦር መሳሪያ ደግሞ አጭር ርቀት የሚጓዙና ትንንሽ ቦምቦችን እንዲሁም በጦርነት አውድማ ላይ በጥቅም ላይ የሚውሉ ሚሳይሎችን ጭምር ያካትታል። ኢራን እስከ 2000 የሚገመቱ tactical የኒውክሌር መሳሪያዎች እንዳሏት ይገመታል። እነዚህ መሳሪያዎች ታዲያ የታቀደላቸውን ኢላማ ለመምታት ማንኛውንም አይነት ተተኳሽ አረር ሊሸከሙ የሚችሉ ናቸው። ሌላው ቀርቶ በቅርብ ርቀት በሚደረጉ ውጊያዎች ጭምር እየተተኮሱ ጥቅም ላይ ሊውሉ የሚችሉ ናቸው tactical የኒውክሌር መሳሪያዎች። እነዚህ መሳሪያዎች በጦር አውሮፕላኖች እንዲሁም መርከቦች ላይ ተጠምደው ሰርጓጅ መርከቦችንና ተምዘግዛጊ የውጊያ መሳሪያዎችን ኢላማ ለማድረግ ጥቅም ላይ ይውላሉ። ታዲያ እኚህ የጦር መሳሪያዎች በአሁኑ ጊዜ ለጦርነት ዝግጁ ሆነው መተኮስ የሚችሉ አይደሉም። በሆነ ሚስጥራዊ ቦታ ወይንም መጋዘን ውስጥ በጥንቃቄ ተቀምጠው የሚገኙ ናቸው እንጂ። ነገር ግን ኢራን strategic ሚሳይሎችን ከመጠቀም ይልቅ እነዚህን የአጭር ርቀት tactical የኒውክሌር መሳሪያዎችን መጠቀም ልትመርጥ ትችላለች። ይሄ ደግሞ ጊዜ ሂደት የሚታይ ጉዳይ ነው። በኒውክሌር ላይ የተቀመጠውን ስምምነት በሚጥስ መልኩ ኒውክሌርን ላይጠቀሙት ይችላሉ። ነገር ግን ተራ ወታደር ጭምር ሊጠቀማቸው የሚችሉ tactical መሳሪያዎችን ግን ጥቅም ላይ ሊያውሉ ይችላሉ ይላሉ በዓለም አቀፍ።
አቀፉ የደህንነት ፕሮግራም ዋና ኃላፊ የሆኑት ዶክተር ፓትሪሺያ ሌዊስም። ታክቲካል የኒውክሌር መሳሪያዎች በመጠንም ሆነ በአቅም በጣም የተለያየ አይነት አሰራር ነው ያላቸው። ትንሹ የሚባለው ታክቲካል መሳሪያ 1 ኪሎ ቶን ወይንም 1000 ቶን የቲኤንቲ ፈንጂዎች አቅም በአንድ ላይ የያዘ ሲሆን ትልቁ ደግሞ እስከ 100 ኪሎ ቶን ድረስ ሊመዝን ይችላል። ይህ ቀላል ቁጥር አይደለም። የሚያደርሱት ጉዳት ደግሞ እንደ ተሸካሚው የጦር መሳሪያ ፍጥነትና ግዝፈት እንዲሁም ከመሬት በምን ያህል ርቀት ነው የፈነዳው፣ የፈነዳበት አካባቢ ምን ይመስላል በሚሉም አንጻራዊ ሁኔታዎች ላይ የተመሰረተ ነው። ነገር ግን በተግባራዊ መልኩ ለማወዳደር በሁለተኛው የዓለም ጦርነት ወቅት ጃፓን ሂሮሺማ ላይ የተጣለው ቦምብ 146,000 የሚሆኑ ሰዎችን የገደለው የኒውክሌር መሳሪያ ክብደቱ 15 ኪሎ ቶን ብቻ ነበር። አጠቃላይ ኢራን በእጇ ላይ ያሉ ታክቲካል የኒውክሌር መሳሪያዎች ደግሞ ቢያንስ 800 ኪሎ ቶን ይሆናሉ። ነገር ግን እዚህ ጋር መረሳት የሌለበት ነገር ቴህራን እነዚህን መሳሪያዎች ለመጠቀም እንዲገደዱ በእስራኤል ያለው ሁኔታ አሁን ካለበት በእጅጉ መባባስ አለበት፣ አለያም በኢራን ከባድ ውስጣዊ ችግር መፈጠር አለበትም። ይህ የኢራን ሀገር በቀል የጦር መሳሪያዎች ማምረቻ ተቋም ከቀላልና ከባድ መሳሪያዎች እስከ ወታደራዊ ታክቲካል መኪናዎች፣ ከዘመናዊ ታንኮችና ድሮኖች እስከ ተዋጊ የጦር ጀቶችና ሄሊኮፕተሮች እዚያው ሀገር ውስጥ በኢራናውያን ሳይንቲስቶችና ኢንጂነሮች አማካኝነት ይመረታሉ። የጦር መሳሪያዎች ማምረቻ ተቋማቱ በተጨማሪ ከአጭርና መካከለኛ ርቀት ሚሳይሎች እስከ የጸረ ሚሳይል ሚሳይሎች፣ ከፈጣን ጀልባዎች እስከ የጦር መርከቦች፣ ሰሞኑን ሰርጎ ገቦች በሚል የተደባበሰውና እስራኤል እንደሆነች የተነገረላትን ጥቃት የተከላከለችበትን ከአየር መቃወሚያ ስርዓቶችና ጸረ የጦር መርከብና ጸረ አውሮፕላን ሚሳይሎች እስከ ረጅም ርቀት ተምዘግዛጊ ባሊስቲክ ሚሳይሎች ድረስ ኢስፋሃን ውስጥ ይመረታሉ። በአጭሩ ኢራን በመካከለኛው ምስራቅ ባላት አጠቃላይ ወታደራዊ አጥቂ ድሮኖችና ሚሳይሎች ክምችት ብዛት ተወዳዳሪ የሌላት ቀጠናዊ ልዕለ ሀያል አገር እንድትሆን ያበቃት ይህ የጦር መሳሪያ መፈልፈያ ከተማ ነው። በመካከለኛው ምስራቅ ቀጠናም እስራኤል የኒውክሌር ጦር መሳሪያ ባለቤት ብትሆንም በወታደራዊ ኃይል አቅም የምትበልጣት ኢራን ስትሆን፣ ግብጽና ቱርክ ደግሞ በታጠቁት የተለያዩ ዘመናዊ የምዕራባውያንና የሩሲያ የጦር መሳሪያዎች የተነሳ በጦር አቅም እንደሚበልጧት ቢነገርም የ145 ሀገራትን ወታደራዊ አቅም ደረጃና ዝርዝር መረጃዎች ይፋ ያደረገው Global Fire Power ኢራንን 14ተኛ፣ እስራኤልን ደግሞ 17ተኛ ደረጃ ላይ መቀመጣቸውን የ Global Fire Power የ2024 ሪፖርት ያመላክታል። የእስራኤል ታጣቂ ኃይል በኢራን ኒውክሌር ጣቢያዎች ላይ ሊሰነዘር ለሚችለው ጥቃት መንግስት 1.5 ቢሊዮን ዶላር መድቧልም ብለዋል። ከፖለቲካና ወታደራዊ መሪዎች ዕለታዊ ማስጠንቀቂያዎችም እየተሰጡ ይገኛሉ። ኢራን ሁለት ዩራኒየም ማበልጸጊያና በርካታ የምርምር ማዕከላት አሏት። በዓለማችን ላይ ኒውክሌር ከታጠቁ ሀገራት መካከል ኢራን አንዷ ሆናለች። ኢራን ሁለት ዩራኒየም ማበልጸጊያና በርካታ የምርምር ማዕከላት ያላት ሲሆን ከዩራኒየም ማበልጸጊያ እስከ ኒውክሌር ኃይል ማመንጫነት ይውላሉ። ኢራን ካሏት የኒውክሌር ጣቢያዎች የተወሰኑትን እናስቃኛችሁ። ናታንዝ የኢራን የኒውክሌር መርሃ ግብር የጀርባ አጥንት ዋናው የማበልጸጊያ ማዕከል፣ ማብለያው የማብለጸጊያ ዩራኒየም ለማምረት የሚረዳ ሲሆን ይህም ለነዳጅ ምርት ካልሆነም ደግሞ የኒውክሌር መሳሪያ ለማምረት ያገለግላል። ይህ የኢራን ድርጊት ሀገሪቱ በ2015 የገባችውን ስምምነት የሚጥስ ነው ተብሎ የተወገዘው ሲሆን በወቅቱ የተወሰነ መጠን ያለው የበለጸገ ዩራኒየም ለማምረትና ለማከማቸት ብቻ ስምምነት ላይ ደርሳ ነበር። ይህ የምታመርተው ዩራኒየም ለተወሰኑ የኃይል ማምረቻዎች እንደ ነዳጅ በመሆን እንዲያገለግል ታቅዶ ነበር። አራክ የሚባለው ደግሞ ፕሉቶኒየም ያመርታል። በኒውክሌር ጦር መሳሪያዎች ውስጥ ጥቅም ላይ የሚውል ቡሽር የኤሌክትሪክ ኃይልን ያመርታል። በኢራን ውስጥ የመጀመሪያው የኒውክሌር ኃይል ማመንጫ ጣቢያ ይህ እንደሆነ ይነገርለታል። ኢስፋሃን ደግሞ ባለፈው እስራኤል ጥቃት ልትወስድ ያሰበችበት እጅግ ስትራቴጂክ የኒውክሌር ነዳጅ ምርት ማዕከልም፣ በተጨማሪም ፎርዶው ደግሞ ከመሬት በታች ያለ ጠንካራ ማዕከል ነው። ይህም ኢላማ ለማድረግ አስቸጋሪ ያደርገዋል። ቡሽር የሚባል ጣቢያም አለ። ይህ ደግሞ በበኩሉ የኤሌክትሪክ ኃይልን ያመርታል። በኢራን ውስጥ የመጀመሪያው የኒውክሌር ኃይል ማመንጫ ጣቢያም ያደርገዋል። ጣቢያዎቹ ታዲያ እንደሚነገረው ከሆነ በዓለም አቀፉ አቶሚክ ኤነርጂ ባለስልጣን ቁጥጥር ስር ናቸው።
ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩም እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫነው እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።